السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ላስታውሳችሁ የምፈልገው ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲታቸው ላይ ጥላ በሌለበት ቀን ሰባት የሰዎች ጭፍራዎችን አላሁ ስብሓነሁ ወተዓላ በጥላው ስር ያደርጋቸዋል ስላሉት ሐዲት ይሆናል ማለት ነው። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለምን አላሁ ስብሓነሁ ወተዓላ አስጠንቃቂና አብሳሪ አድርጎ ነው የላካቸው። ለምሳሌ ቁርአን ላይ በማስፈራራት በመገሰጽ በኩል ምን ይላል? ወአንዚርሁም አስጠንቅቃቸው ይላቸዋል። ለነቢዩ ሰለላሁ ዐለይሂ ወሰለም ስራቸው ማስጠንቀቅ ስለሆነ ያንን ቀን የትኛውን ቀን ያ በጣም ሰዎችን የሚያስፈራ ከድንጋጤው የተነሳ የሰው ልጆች ልቦቻቸው ጉሮሮቻቸው ጋር ይደርሳል አለ አላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የሰው ልጅ ጨነቀኝ ሲል አልሰማችሁ? ምኑን ነው የሚይዘው? መጨረሻ ላይ ልቡ ላይ ነው እጁን የሚያሳርፈው። ከምን የተነሳ? ጭንቀቱ ሲበረታበት። አላህ ምን አለ? ይህን አስፈሪ ቀን አስጠንቅቃቸው አለ። ፀሐይ የምትጠቀለልበት ቀን አለ። ተራራዎች ከቦታቸው ላይ የሚነሱበት ቀን አለ። እናት ልጇን ዞር ብላ ማታይበት በጣም አስፈሪ ቀን አለ። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ምን አሉ? የሰው ልጅ እንደ ስራው እንደ ወንጀሉ ብዛት ፀሐይ አንድ ስንዝር ከመቅረቧ የተነሳ አሉ ግማሹ ጉልበቱ ድረስ በላብ ይጠመቃል አሉ። ግማሹ ወገቡ ድረስ፣ ግማሹ አንገቱ ድረስ፣ ግማሹ መላ ሰውነቱ በላብ ይጠመቃል አሉ። ለዛ ቀን ግን ምን አዘጋጀንለት? ነቢዩ ሰለላሁ ዐለይሂ ወሰለም ዛሬ በምናየው ሐዲስ በቡሽራ ወይንም በብስራት መልክ ምን አሉ? ሰብአቱን ሰባት ሰዎችን ዩዚልሁሙላህ አላህ እኮ ያስጠልላቸዋል። ፊ ዚሊህ በጥላው ስር እኮ ያስጠልላቸዋል። የውመ ላ ዚለ ኢላ ዚሉ ጥላ በሌለበት ቀን የሱ ጥላ እንጂ በዛ ቀን ጥላ የለም። እንግዲህ ተመልከቱ፣ ልብ ጉሮሮ ጋር ትደርሳለች የተባለበት ሁኔታ እያለ ሰዎች በጣም ከመደንገጣቸው የተነሳ ህፃናት በዛ ቀን ሲቀሰቀሱ ጸጉራቸው ይሸብታል። ሽበት እንደሚታወቀው ከሚመጣባቸው ዋና ምንጮች ውስጥ የሰው ልጆች ሐሳብ ሲበዛባቸው ነው ጸጉራቸውም ጺማቸውም የሚሸብተው። ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ አላህን ፈሪ አቡበከር ስዲቅ ምን አላቸው? ረዲየላሁ ዐንሁ ያ ረሱላላህ ሰለላሁ ዐለይሂ ወሰለም ቀድ ሽብት ምን ነው ሸበቱብኝ አላቸው። እሳቸው ምን አሉት? ሸየበትኒ ሁዱን ወአኸዋቱሃ ሱረቱ ሁድና እህቶቿ ነው ያሸበቱኝ አሉ። ኢዛ ወቀአቲል ዋቂዓ ወልሙርሰላቲ ኡርፋ ወአመ የተሳአሉን ወኢዘ ሸምሱ ኩዊረት። እያንዳንዳቸው ውስጣቸው በጣም አስደንጋጭ ነገሮች አሉበት። የሉጥ ህዝቦችን አላህ እንዴት እንዳጠፋ፣ የሷሌህ ህዝቦችን አላህ እንዴት እንዳጠፋ፣ እያንዳንዱ ያጠፋቸው ሰዎች በምን እንዳጠፋቸው አሁን ሲታይ ይመስላል ዝም ሲል አላህ የተወን ይመስላል። እያንዳንዷ እየተቀጠርንላት ነውና ልንፈራ ያላህን አያያዝ ልንደነግጥ ይገባል። ስለዚህ ያኔ ፀሐይ አንድ ስንዝር ስትቀርብ ጥላ በሌለበት ቀን እነማንን ነው አላህ ጥላው ስር የሚያስጠልላቸው? ሰባት ሰዎች ናቸው። አንደኛ ኢማሙን አዲል፣ ፍትሃዊ የሆነ መሪ። እዚህ ጋር ሁለት ትርጉም አለ። ምክንያቱም ስለ አኽላቅ ስለ ፍትህ ሲወራ እኛ ቀጥታ የሚመጣው ፍጡር ከፍጡር ጋር ያለው ፍትህ ሆኖ የሚመጣው። አኽላቅ ሲባል እገሌ ለኔ መልካም ነው ወይ የሚለውን ነው የምናየው። ፍትህ ሲባል አንድ መሪ በብዛት እዩት፣ እናንተ ስታዩት በተጨባጭ የሰው ልጅ አይደለም የሀገር መሪ ሲሆን አይደለም የክፍለ ከተማ ገና የጎጥ መሪ ሲሆን ሰላት ይተዋል አይተው ነው አይደለም። ስለዚህ ፍትሃዊ መሪ ሲባል በመጀመሪያነት ከአላህ ጋር ያለውን ፍትህ ማሟላት አለበት። ለአላህ ሰላቱን መስገድ፣ ድሮ ጀማዓ ይሰግድ ከነበር ዛሬም መስገድ፣ ድሮ መስራት የሚሰራቸውን የነበሩ ነገሮች ዛሬም መስራት። አንድ ሁለተኛ ከፍጡራንም ጋር ፍትሃዊ መሆን በጣም ከባድ ነው። ሰዎች ስልጣን ላይ ሲወጡ ለዘመዶቻቸው ያዳላሉ። ሐቅ ላይ እንዳልሆኑ እያወቁት በባጢል ይፈርዳሉ። ድሃውን ይጨቆኑታል። የሰው ልጆችን ጠቅላላ ረበል ዓለሚን የውመ የቁሙ الناس ለረብል ዓለሚን የሰው ልጆች በጠቅላላ አላህ ፊት ራቁታቸው የሚቆሙበት ቀን አለ አለ። ስለዚህ በማንኛውም ስልጣን ደረጃ በሰፈር ውስጥም ይሁን በአገር ደረጃ በወረዳ ደረጃ ሚሾም ሰው ከአላህ ጋር ያለው መብት ሊያሟላ ይገባዋል ፍትሃዊ በመሆን። ሁለተኛ ከፍጡራን ጋር ደግሞ ፍትሃዊ መሆን ይጠበቅበታል። ይህን ካደረገ ከባድ ነገር ስለሆነ ስልጣን ላይ ወጥቶ ፍትህን ማስጠበቅ። ተመልከቱ፣ ስልጣን ላይ ሰዎች ሲወጡ የሚወርዱ አይመስላቸው። መሳሪያ በእጃቸው፣ ጉልበት ሲደክም፣ ወቅቱ ሲጠፋ እውነተኛው ፈራጅ አስገራሚ ፍርድ፣ ፍትሃዊ ፍርድ ሲፈርድ ምን ሊውጣቸው ነው? ስለዚህ የመጀመሪያው ሰው ጥላ በሌለበት ቀን አላህ ጥላ ስር ከሚሆነው ውስጥ ፍትሃዊ መሪ ነው። ለአላህም ፍትሃዊ የሆነ ለፍጡራንም ፍትሃዊ የሆነ። ሁለተኛ وشاب ወጣት የሆነ نشأ في طاعة الله አላህን በመገዛት ላይ ያደገ ወጣት። ልብ በል፣ አንድ ሰው ስኳር በሽተኛ፣ ደም ብዛት በሽተኛ፣ ነገሩ እንዳበቃበት እንደማይድን ካወቀ በኋላ መመላለሱ አይደለም የተፈለገው። ወጣቶች ስታያቸው ሮጠው አይደክማቸው፣ ተጉዘው አይደክማቸው፣ ጉልበቱ አለ። አላህ መቻሉን ሰጥቷቸው ሲያበቃ ጉልበት ጠፊ ነው፣ ለዛ ለሩቁ ዓለም ብዘጋጅ ይሻለኛል ብለው አላህን በመገዛት ላይ ወጣትነታቸውን ያሳለፉ ሰዎች ይህ ሽልማት ተቀምጦላቸዋል። ለምን? አብዛኛው ወጣት ከወጣትነት በኋላ ምን እንደሚመጣ አያውቅም። ይሄው እስቲ እናንተ ታዘቡ። እዚህ ውስጥ 40 50 የሞላችሁ ሰዎች ወደኋላ ዞር ስንል የሚያስለቅስ እንጂ የሚያስቅ ታሪክ አለ አለን? ሳሉት እስቲ እናንተው ደምን በሚያስለቅስ አላህ ፊት ብቆም ምን ሊውጠኝ ነው የሚያስብል። በዛ ዘመን ግን በወጣትነታቸው ስሜታቸውን ዋጥ አድርገው ምን ያደረጉ ሰዎች፣ ለአላህ ቀጥ ብለው የሱን አምልኮ የሰሩ ሰዎች ይሄው በዛ ባስጨናቂው ቀን አላህ ተቆጥቶ የማያውቀውን ቁጣ በተቆጣበት ቀን ሰው ሁሉ ሲጨነቅ እነሱ ምን ውስጥ ያደርጋቸዋል? ጥላው ስር ያደርጋቸዋል። ከባድ ስለሆነ እየቻልክ ጉልበቱ እያለ ተመልከቱ፣ ብረት አንሺዎችን እዩዋቸው። አብዛኛውን ጊዜ ብረት ሲያነሱ በቢላዋ ሰው ስለመውጋት አይደል የሚያስቡት? በወጣትነታቸው ግን የስንቱን ቂጥ ወግተው የስንቱን ጀርባ ወግተው ልክ 30 ምናምን ሲሞላቸው በሰፈር ውስጥ እንደዚህ እየተሸማቀቁ ይሄዳሉ። የሰሩት ስራ አላራምድ ብሏቸው። ያ ጸጸት ከመምጣቱ በፊት በቁጥር አንድነት ሰው ጓደኞቹን ሊመርጥ ይገባዋል። በወጣትነቱ ጊዜ ከመልካም ጓደኞች ጋር የዋለ ሰው በዱንያ ጀነት መግቢያውን አግኝቷል። አላህን ያመስግን። አብዛኛው ሰው በይሉኝታ ነው የሚኖረው። በእንግሊዝኛ peer pressure ይሉታል። ለሰው ሲል ማይፈልገውን ነገር ያደርጋል። ናስቲ እዚህ ደርሰን እንምጣ ብሎ ይጎትተዋል። ሰላት ማይሰግደው ሰው እሱ ሰላት እኮ ይሰግዳል። እሱ የሰላት ወቅት እየጠበቀ ነበር። ና እዚህ ደርሰን እንምጣ walk ብሎ መግሪብን ኢሻን ያስመልጠዋል። ለሰው ሲል ምን ያደርጋል? አኼራውን ይሸጣል። ዛሬ አንድ ቀን በ walk አሳልፈው፣ ነገ በካፍቴሪያ፣ ከዛ በጆተኒ፣ ከዛ በ pool ወጣትነቱ ያልፋል። ቁማርተኛ ይሆናል። ቁማርተኛ ከሆንክ መዝረፍ አለብህ። ከየት ታመጣለህ ያልሰራኸው? የእናትህን ማረብ ትፈታለህ። ከዛ ሳለፍ ሲል በማታ ሰው እየጠበቅክ hang እየሰራ የሰው ሞባይል ትዘርፋለህ። የወንድምህን ልጅ ማስቸገር ትጀምራለህ። እዚህ ሁሉ ውስጥ የምትገባው በወጣትነትህ ከመልካም ሰዎች ጋር ባለመዋል ነው። ስለዚህ አኼራ ከባድ ጉዞ አለብን። وشاب ወጣት ሆኖ نشأ في طاعة الله አላህን በመገዛት ላይ ያደገ ሰው። ሶስተኛ ورجل አንድ ግለሰብ እኮ ነው። قلبه ልቡ معلق የተንጠለጠለች እኮ ናት። بالمساجد መስጂዶች ላይ ልቡ የተንጠለጠለች ግለሰብ ናት። ያ ግለሰብ ስራውን ይሰራል። አዛን ሳይል ገና ከውስጥ የሚቀሰቅሰው ነገር አለ። አልደረሰም ወይ? አልደረሰም ወይ? እሺ ስራ የለውም። ስራ ከሌለው ሰዎች ዛሬ እንደሚሞኙት ተነስቶ ካፍቴሪያ ቁጭ ብሎ አንድ ሰዓት ሙሉ ሴት እያየ ቡና እያዘዘ ዜና እየሰማ ጊዜውን አያጠፋም። ከመግሪብ እስከ ኢሻ ቁጭ ይላል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከአንድ ሰላት እስከ ሌላ ሰላት ወይንም ደግሞ አንድ ሰላት ሰግዶ የሆነ ያህል ጊዜ ከቦታው ሳይንቀሳቀስ አላህን እያወሳ የተቀመጠ ሰው አሉ ሰላት ላይ እንዳለ ነው አሉ። ዛሬ መስጂድ መቀመጥ እንደ ነውር ነው። ልክ እንደተሰላመተ ከኋላ ያሉት ሰዎች ጨረሱ አልጨረሱ ሰዎች ይነሱና እንደዚህ እንደዚህ እያሉ ይሄዳሉ አይሄዱ? መስጂድ ውስጥ ልክ እባብ እንደተለቀቀ ማለት ቁጭ ብሎ ሰው ዚክሩም ብሎ እንደው ምን ትሆን የኔ መጨረሻ ምን ይሆን? መስጂድ እኮ መቀመጥህ ዱንያውን በትንሹም እንዲያስረሳ ነው። ዛሬ የኛም ፉክክር ይዩት፣ ሐቂቀተን የኛም ፉክክር ይዩት። ምንተኛበት ቤት አለን ለምሳሌ። ከዛ በኋላ ዘመዶችህ ምን ይላሉ? ገንዘብህን ያዩና ላንተማ እዚህ ቤት መኖር አይመጥንህም ይሉሃል። ልብ በል፣ የጨረቃ ቤት አይደለም፣ ኪራይ ቤት አይደለም፣ ቪላ ቤት 200 ካሬ ይዘህ ብትኖር አይመጥንህም ይሉሃል። ኮሮላ ቢኖርህ አይመጥንህም፣ ወደ ኳሽክ መዞር አለብህ ይሉሃል። ኳሽክ ስትይዝ አይመጥንህም ይሉሃል። ለአኼራ አይደለም እኮ አይመጥንህም እያሉ የሚያዘጋጁ ያለህበት ኢባዳ አኼራ ላይ ከምንሄደው አኳያ አይመጥነንምና ለይል እንዳተው ሱና ጾም እንዳተው አይደለም እኮ የምንባባለው በዘመናችን። ታየዋለህ ጓደኛ ብራም ከሆነ አንተማ እዚህ ድሃ ሰፈር መኖር አይመጥንህም ይሄ ይባላል አይባልም በእኛ መሃል። ስለዚህ የአኼራ ጉዳያችን ነው ሊያሳስበን ልንቀሰቃቀስ የሚገባው እርስ በእርስ ማለት ነው። ስለዚህ መስጂድ ላይ ልባችን ይንጠልጠል። ከመስጂድ ውጭ ያለው ህይወት በጣም አስቀያሚ ህይወት ነው። አራተኛ ورجل ግለሰብ እኮ ነው تحابا في الله ለአላህ ሲል ተዋደደ፣ اجتمعا عليه በዚህም ላይ ተሰባሰበ፣ ምን በማድረግ ለአላህ ብሎ በመዋደድ ላይ፣ وتفرقا عليه በዚሁም መንገድ ላይ ምን ተደረገ? ተለያየ። ለዚህ ትልቁ ምስክሮቻችን ሶሃባዎች ናቸው። ሶሃባዎች ነብዩ ሰለላሁ ዐለይሂ ወሰለም ከመስለማቸው በፊት ለመግደል የሚመኙ ሁሉ ነበሩ። አምር ኢብን አልአስ ረዲየላሁ ዐንሁ ምን ይላል? ሞት አፋፍ ላይ ሆኖ ወደ ግድግዳ ዞሮ ያለቅሳል። ልጁ ምን አለው? የገዛ ልጁ ምን ያስለቅስሃል? የአላህ መልእክተኛ እንዲህ እንዲህ ብለው አላበስሩህም ምን ሲለው ያኔ ዞረ። ሰዎችም ተሰብስበው ነበር ቦታው ላይ። ከዛ ምን አለ? እኔ አለ እዚህ ምድር ላይ እንደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምጠላው ሰው አልነበረም አለ። ባገኝም ብገላቸው እወድ ነበር አለ። በዛ ሁኔታዬ ብሞት የእሳት ለመሆኔ ምንም ጥርጥር የለውም አለ። ከዛ በኋላ አላህ ልቤ ውስጥ እስልምናን ጣለልኝ አለ። ቃል ልጋባቸው ሄድኩ አለ። እጄን ዘረጋው። እጃቸውን ሲዘረጉ እጄን ሰበሰብኩ አለ። ለምንድን ነው የምትሰበስበው አሉኝ። መስፈርት አስቀምጣለሁ አልኳቸው አለ። የምን መስፈርት አሉኝ አለ። አላህ ወንጀሌን በጠቅላላ ሊምርልኝ። አታውቅምን ያ አምር፣ አላህ እኮ ከእስልምና በፊት ያለውን ወንጀል ይምራል አሉኝ። እስልምናን ከተቀበልኩበት ጊዜ ጀምሮ አለ በጣም እሳቸውን ከማክበሬ የተነሳ አለ አንድም ቀን አይኔን ሞልቼ አይቻቸው አላቅም። ግለጻቸው ብባል ፊታቸው ይሄን ይመስላል ብዬ መግለጽ አልችልም አለ። ነብዩ ሰለላሁ ዐለይሂ ወሰለም ለመግደል እንዳልተመኙ የራሳቸው ሰው አድርገው አቅፈው ያዟቸው። ልክ እሳቸው ሲሞቱ ዱንያ ጨለመባቸው። አነስ ኢብን ማሊክ ረዲየላሁ ዐንሁ ምን ይላል? መዲናን ነብዩ ሰለላሁ ዐለይሂ ወሰለም ሲገቡ እንዳበራችው አብርታ አይቻት አላቅም አለ። ጨልማ አዝነን ተክዘን ደግሞ አላይም መዲና እሳቸው ከሞቱባት ቀን ውጭ አለ። ለዛም ሲባል ምን አሉ እሳቸው? አንድ አማኝ ሐዘን ካጋጠመው አሉ በኔ ሞት ይጽናና አሉ። ከኔ ሞት የበለጠ ሐዘን የለባችሁም አሉ። ፋጢማ የእሳቸው ልጅ ማለት ነው። እነ አነስ ወስደው እሳቸውን ሲቀብሩ አፈር ውስጥ ሲከቱ ምን አለች? አነስ ሆይ አለችው፣ ነብዩ ሰለላሁ ዐለይሂ ወሰለም ላይ አፈርን መጣል እጅህ አስቻለው አለችው። 10 ዓመት ከድሟላ፣ እጃቸውን ነክቷላ፣ አይቷቸዋል እኮ ከልጅነቱ ጀምሮ አሳድገውታል። ምን አስቻለ እሳቸው ላይ አፈር ለመጨመር አለችው። ይሄው ለአላህ ብሎ መዋደድ፣ በዚሁ መንገድ ላይ መኖር፣ በዚሁ መንገድ ላይ መለያየት እነዚህን ሰዎች አላሁ Subhanahu Wa Ta'ala አርሽ ጥላ ስርም ያደርጋቸዋል። የውመል ቂያማም አይለያያቸው። አልአኺላኡ ጓደኛማቾች፣ የውመኢዚን የቂያማ ቀን ባዕዱሁም ሊባዕድን አድውን ከፊሉ ለከፊሉ ጠላት ይሆናል። ኢለል ሙተቂን አላህን በመፍራት ላይ ጓደኛ የሆኑት ሰዎች ሲቀሩ። ዛሬ ጓደኝነታችንን እንፈትሸው። ላላህ ስንል ነው የተገናኘ ነው? ጠይቁ ራሳችሁ። ለማን ስንል ነው ጓደኛ የሆነው? እስቲ ከኛ ውስጥ ማን ነው ዲግሪ ይዞ ከገጠር የመጣውን ያልተማረውን ሙስሊም ወንድሙን ጓደኛ አድርጎ የሚይዝ? መስክሩልኝ እስቲ እዚያም አምጡት ወንድሞቼ። በጓደኝነት ደረጃ ለመያያዝ ዲናችን አይደለም ጓደኛ ማች የሚያደርገን። እንግሊዝ እገሌ ሀብታም ልጅ ነው፣ አዎ እኔም ከሀብታም ልጅ ጋር ነው መሆን ያለብኝ፣ ወይ ካለው ተጠጋ ወይ ካለው ተወለድ እየተባለ። እሺ እገሌ እንግሊዝኛ ይናገራል፣ አዎ እኔም ከሱ ጋር ነው መሆን ያለብኝ። እገሌ ዲግሪ ያለው፣ አዎ ዲግሪ ካለው ጋር ነው መሆን ያለብኝ። ምን ሆነ? ላላህ ብሎ የተባለው ነገር ከኛ መሃል ጠፋ እንጂ አላህን የሚፈሩ ከገጠር የመጡ ያልተማሩ ስንት ሰዎች እኛ መሃል አሉ የሉ? ከነሱ ጋር ግን አብረን ከዚች በራፍም መውጣት አንፈልግም። ለምን? በእኛ አስተሳሰብ ተምረናል ስለምንል ስለምንንቃቸው ይሄ አሁን ከኔ ጋር ተነጋግሮ ይግባባል። የሚያወራው ኢማን ከሆነ ይግባባል። ካዘርነት በርበሬ የሚምጣ ከቦረና የሚምጣ ኢማን ከሆነ የሚያወራው ትግባባለህ፣ ችግር የለብህም። ነብዩ ሰለላሁ ዐለይሂ ወሰለም ገጠሬ ይመጣል። ያ ረሱላላህ ሰለላሁ ዐለይሂ ወሰለም ጀነት ምገባበትን ከእሳት ምጠበቅበትን ንገረኝ። ኢማን ይነግሩታል። ኢማኑን ይዞ ይሄዳል። ይሄን ማህበረሰብ ለማምጣት ዝግጁ አይደለንም እኛ። እንማማራለን፣ ተማምረንም ግን ወደ ተግባር ሲመጣ የለንበትም። ስለዚህ ሰው መናቅ ከኛ መሃል ይጥፋ። ማን ነው አላህ ዘንድ ጀነት የሚገባው? አላህ ብቻ ነው የሚያውቀው። አንድ ሰው ሙስሊም መሆኑን እስካወክ ድረስ፣ የዲን ሰው መሆኑን እስካወክ ድረስ ከየትም ይምጣ ከየት ያንተ ዘር ይሁን አይሁን፣ ሀብታም ይሁን ድሃ፣ እንደ ራስህ አድርገህ ልትወስደው ይገባል። በምላስ ቀላል ነው፣ ወደ ተግባር ሲመጣ ከባድ ነው። ዛሬ ለቅሶ የሚደረሰውን እዩ። የሀብታም ለቅሶ ሲሆን የመኪና show እናያለን አናይም? እናያለን አናይም? እናያለን። ድሃ ሲሞትስ አረ ላላህ ብላችሁ እንቅበረው፣ አረ ላላህ ብላችሁ፣ አረ ላላህ ብላችሁ። ሀብታሙ ቀባሪ ያጣ። አላህ እኮ ታዘበን፣ ከሰባት ሰማይ በላይ ሆኖ ታዘበን። ሀብታሙ ቤት በግ ይነዳለታል። ለራሱ እኮ አለው። እንጀራ ተሸክመው ሰዎች ይዘውለት ይሄዳሉ። በመኪና ሰርግ እስኪመስል ድረስ ይታጀባል። ድሃውስ አረ እንደው ላላህ ብለን ላላህ ብለን እስከሚባል ደረጃ ደርሰናል። አንድ ሙስሊም ወንድሙን የሰገደበት አንድ ቂራጥ አለው አሉ። ሰግዶበት የቀበረው ሁለት ቂራጥ አለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቂራጥ ማለት ምን ለማለት ነው ተብለው ተጠየቁ። የኡሁድ ተራራን ነው የሚያክሉት እያንዳንዳቸው አሉ። በዚህ አጅር ላይ እየቀለድን ያለ ነው። አንድ ሰው ሀብታም ከሆነ ጥፋት ቢያጠፋም የሚናገረው ሰው የለም። ደሃ ነው ተብሎ ከታሰበ ሐቅም ቢናገር ሰዎች አይሰሙትም፣ ፊታቸውን ይዞራሉ። ከዚህ እከክ ከዚህ ካንሰር ሳንላቀቅ ላላህ ብለው የተዋደዱ የሚለውን ሐዲስ እንዴት ብለን ነው የምንሰራበት? ኢባደላህ ነገ መቼም መጸጸታችን አይቀርም። ሀብቷም ትጠፋለች፣ ልጅም ይጠፋል። ዱንያ ላይ የምንፎካከርባቸው ነገሮች ጠቅላላ ኪሳራ ይሆናሉ። የእውነተኛው ቀን ላይ ግን ምን ይውጠናል? ስለዚህ የእነዚህን ወጣቶች ጓደኝነት ስታዩ አልአኺላኡ ጓደኛማቾች እኮ የውመኢዚን የቂያማ ቀን ባዕዱሁም ሊባዕድ ከፊሉ ለከፊሉ እኮ አድውን ጠላት ይሆናል። መቼ? ቅያማ። ኢለል ሙተቂን እዚህ ምድር ላይ አላህን በመፍራት ላይ አደራ አደራ የተባባሉት ጓደኛማቾች የነበሩት ግን አይደለም ጠላት ሊሆኑ አላህ አርሽ ጥላ ስር ጥላ በሌለበት ቀን ያደርጋቸዋል። አራተኛ ወረጁሉን ደአትሁ امرأة አንድ ሴት ጠራችው፣ ذات منصب የደረጃ ባለቤት የሆነች፣ ወጀማሊ የውበት ባለቤትም የሆነች ሴት ልጅ አይደለም ውበት ኖሯት፣ ውበት መቼም ከሰው ሰው ይለያያል አይደል? አላህ ሁሉንም አሳምሮ ቢሰራም የሆነችዋ የሆነው ወንድ ለየት ባለ ሁኔታ ቆንጆ ይሆናል አይደል? ሴት አይደለም ቆንጆ ሆና እንዲሁ ሴት በመሆኗ ወንድ ትሸውዳለች። ወረጁሉን ግለሰብ ነው፣ ዳአትሁ ጠራችው፣ امرأة አንድ ሴት መጥሪያዋ በተለያየ መንገድ ሊሆን ይችላል። በ chat አሁን በምናየው በዚህ ዘመን ኢንተርኔት የሚባል አለ። እዛ ላይ ሰው አያይም። ሰፈር ውስጥ ጨዋ የሚባሉት ሰዎች ጠቅላላ ኢንተርኔት ላይ ሲሆን ይጻጻፋሉ። በዛ ትለክፈዋለች፣ ፎቶ ትልክለታለች፣ ብልጭ ይልበታል። በፎቶም ጠራችው። መንገድም ላይ የሄደች ልክ ወንድ ስታይ እንደዚህ ቀሚሳቸው የሚይዙ ሴቶች ደርሰናል አልደረስንም? ደርሰናል አልደረስንም? ወንድሞቼ ለምን ትስቃላችሁ? ደርሰናል አልደረስንም? ቀሚሳቸው እንደዚህ ከፍ አድርጎ ለማን ልታሳይ ነው እግሯን ከፍ የምታደርገው? ጭራሽ ሺቲ ለብሱና ፓንታቸው ውስጥ ሺቲያቸው እንደሚከቱ ደግሞ ሴቶችም መጡ። አሁን እንደዚህ ሲባል ማለት ነው ብልግና ምናምን የሚመስለው አለ። ይሄ በሽታችንን ካልተነጋገርን ይሄ እኮ ነው ድርቅ የሚያመጣው፣ ይሄ እኮ ነው ያላህን ቁጣ የሚያመጣው። ሴቶች ሆነው ሽቲ እኮ በራሱ ልብስ አይደለም እኮ፣ ይሄ ለብሰው እንደዚህ ፓንታቸው ውስጥ የሚከቱ አሉ የሉም? ወንድሞቼ ማንን ለመጥራት ነው? ለማን ነው የፈለጉት? ይሄ ለማን ነው የፈለጉት? ለባላቸው ነው እንዴ? አይደለም እኮ መንገድ ላይ ወጥተው እኮ ነው ደካማ መሆናችንን እያወቁ በእኛ ሊጫወቱብን። ዛሬ ማዝነው ማለት ነው እኔ ላላገቡት አዝናለሁ። እኛ ያገባ ነው ወልደን አምስት ስድስት ወለድን የምንለው ራሱ በቃ እንደው ከቤትማ መውጣት የለብንም የምንልበት ዘመን ላይ እኮ ደረስን። ታክሲ ውስጥ በእጇ ባትገፋ በሽቶዋ ትገፋለች። ሽቶ መቀባት ሐራም ነው ስትላት እኔ እኮ ሎሽን ነው የተቀባሁት ትላለች። ሎሽኑ በደንብ የሚሸት ምን ነው አፈጣጠሬን እያወቅሽ ትጫወችብኛለሽ? አላህን አትፈሪም? አባት የለሽም፣ ወንድም የለሽም፣ ወንድ ልጅ የለሽም። ይሄው በተለያየ አይነት መንገድ ይጠሩናል። እኛ ምን እንድንል ነው የታዘዝነው? ይሄው መልሱን ስሙ። የደረጃ የቁንጅናን ባለቤት ሆና ፈቃል እሱ ደግሞ አለ ኢኒ አኻፉላህ እኔ አላህን እፈራዋለሁ አለ። ምክንያቱም ከዝሙት በኋላ የሚመጣው ጣጣው ብዙ ነው፣ መውጫ የለውም። ዝሙት ውሸታም ያደርጋል። ከሴት ጋር አይተው አንተ ቅድም መንገድ ላይ እንደዚህ አይቼ ነበር፣ አረ እህቴ ናት ይላል። እህቱ ያልሆነችው ውሸታም አደረገው፣ ሌባ ያደርጋል። ዝሙቱን ከለመድከው በኋላ ለቤርጎ ለምን እያልክ መስረቅ ያለብን ሁሉ ትሰርቃለህ። ከዛም አልፎ ደግሞ ከአላህ ያጣላል። ከዛም አልፎ ደግሞ በዝሙት የሚወለድ ልጅ አባት አይኖረው፣ ወደ እናቱ ነው የሚጠጋው። ልጅ አይባልም፣ አይወርስም። ከባድ የሆነ አደጋ ነው ያለው። ይሄን ወጥመድ ግን አላወቁም ሴቶቹ። ሲጀምር ሴት ልጅ ውበት አላትም በል ለምሳሌ አላህን አይፈሩም። እንደዛ አሳምሮ የፈጠራቸው ሴቶች ሁለመናቸው ፊትና ነው። ሊጠነቀቁ አላህን ሊፈሩ ይገባል። እኛ ግን በተለያየ አይነት መንገድም ብንጠራ ያቺን አሳማሚ ተኳሳ እሳት አስበን ምን እንድንል ኢኒ አኻፉላህ እኔ እኮ አላህን እፈራለሁ እንድንል ነው የታዘዝነው። በዚሁ መናገር የምፈልገው እኔ ውስጤ ንጹህ ነው ችግር የለም አብሮ አደግነን እያልን እጃችንን ሴቶች ላጎታችን ልጆችም ቢሆን የምንሰጥ ሰዎች አላህን እንፍራ። አላህን እንፍራ ከማለት ውጭ ምን ይባላል? ሰው በአላህን እንፍራ ተለምኖ ካላቆመ በምንም እንደማያቆም እወቅ። በሚያሳዝን ሁኔታ ትላንት ሴት አትጨብጡ ሲባሉ እምቢ ያሉት ሰዎች ዛሬ ኮቪድ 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 ይላል። ኮሮና እንዳይዘኝ እኔ አልነካሽም፣ በርቀት በርቀት። አላህ ኮሮናን የሚያመጣው ቀድሞ ሲነግር ለምን እምቢ አልክ? ዛሬ እኮ ሚስት ባሏ ከውጭ ሲመጣ ቆይ እዛ ጋር ቁም፣ ልብስህን ሽንት ቤት ጋር አውልቀውና ሻወር ወስደህ ግባ ትላለች። ሚስት ባሏን ሐላሏን። አጅነቢዮቹማ ተዋቸው፣ በደህና ዘመን ሲታዘዙ አልሰማሉ አይደል? አሁንስ እንደዚህ ደግሞ የሚባል ሰላምታ መጣ። እንደዚህ አይደለ? እንደዚህ ለምን ኮቪድ? አላህን ሳትፈራ ኮቪድን ትፈራለህ? ورجل አንድ ግለሰብ ነው። ይሄ ስድስተኛው ነው። تصدق بصدقة ሰደቃን ሰጠ፣ فأخفاها ደበቃት፣ حتى لا تعلم እስከማታቅ ድረስ شماله ما تنفق يمينه ግራ እጁ ቀኝ እጁ ምን እንደሰጠች በማታቅበት ደረጃ ኸይር ስራውን የደበቀ ነፈቃ የሰጠ ሰደቃ የሰጠ ሰው፣ ይሄም ስድስተኛው ሰው ነው። ምን የሚያደርግ ጥላ በሌለበት ቀን አላህ ጥላ ባደረገው ጥላ ስር የሚሆን ማለት ነው። ሰባተኛ ወረጁሉን ግለሰብ ነው። ዘከረ አላህ አላህን አወሳ፣ ኻሊየን ለብቻው ሆኖ፣ ፈፋደት አይናህ አይኖቹ አነቡ፣ እቺ ከባድ የሆነች የእምነት ክፍል ናት። አንድ ሰው አላህ ነገ በእኔ ላይ ምን ይሰራል ብሎ ያዝንልኝ ይሆን ወይ፣ ይቀጣኝ ይሆን ወይ፣ ከሰከራተል መውት ይጠብቀኝ ይሆን ወይ ብሎ ቁጭ ካለ ብቻውን እንባው ሳይፈልግ ይመጣል። ከሰው ጋር ሆኖ እኮ ማልቀስ ይቻላል። ኢማሙ ሲያለቅስ መእሙሞቹ ይከተሉታል። ተራዊህ ላይ ብዙ ሰው አንዱ ሰው ሲያለቅስ ሌሎቹም አብረው ያለቅሳሉ አይደል? ይሄም አንድ ነገር ሆኖ ሳለ ብቻውን ቁጭ ብሎ ግን ሂሳቡን ሲሰራ ቅድም ያልኳት ነገር ትመጣለች። ጭንቀቱ ልቡን መምታት ትጀምራለች። በምን የተነሳ እስቲ አስቡት። 40 ዓመት 50 ዓመት የማይሞላ ኑሮ እዚህ ምድር ላይ ኖር። ከዛ የማይነጥፍ ዓለም አለ። ወይ ጀነት ነው ወይ ጀሃነም ነው። ሞት ሊደርስ ነው። በሞት አፋፍ ላይ ምንድነው የሚውጠን? ዛሬ እኮ ቢጫ ወባ ኮቪድ ያመማቸው ሰዎች እንደነገሩን ትኩሳታቸው ከ38 ሲያልፍ ጭንቅላታቸው ይስታል። ቤተሰብ እዚህ ተሰብስቦ ሌላ ወሬ ያወራቸዋል፣ እነሱ ሌላ ወሬ ያወራሉ። እንግዲህ ተመልከት፣ ይሄ ሰከራተል መውት አይደለም፣ ትኩሳት ብቻ ነው። ሰውነቱ ውስጥ ያለው water ውሃ ጠቅላላ dehydrate አርገ ስትጨርስ brain ህን ይነካውና ማለት ነው። ትኩሳቱ አንተ የምትናገረው ሌላ፣ ቤተሰብህ ትኩሳቱ መለስ ሲልልህ እንዲህ ብለህ ነበር እኮ ይልሃል። ሰክራተል መውት ደግሞ ሲመጣ ሌላ ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ምን ስላሉ፣ ለሞት እኮ ስካር አለው አሉ። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ተመልከቱ፣ ሞት አፋፍ ላይ ሆኖ ስካር አለው ያሉት። ቁጭ ብለህ እስቲ ብቻ ሂሳብህን ስራው። ምን ይሆን እኔን የሚያጋጥመኝ? በሰላም እቺ የለፋሁላትን ላኢላሃ ኢለላህ ሙሐመድ ረሱሉላህ ከኔ ትወጣለች ወይስ አትወጣም? ልክ ይሄን ስታስብ መሸበት ትጀምራለህ፣ ትደነግጣለህ፣ እምባህ ይወርዳል፣ ስቅስቅ ብለህ ታለቅሳለህ። አላህ ለቅሶህን መደንገጥህን ልክ አንድ ዛፍ እንዲህ ሲነቀነቅ ቅጠሎቹ እንደሚረግፉት ወንጀልህን ጠቅላላ በዛ ሰበብ ያረግፍልሃል። ስለዚህ ጊዜ እንስጥ ለራሳችን፣ ከሰው ተነጥለን እንባችንን የምንፈትሽበትን። እውነት እንባዬ መውጣት ትችላለች ወይ? የልብ መድረቅ ነው እንባንም አያወጣት፣ ልብ በል እንጂ ማንም ሰው ማልቀስ ይችላል። መንገድ ላይ የሆነች እናት የሆነ ነገር ልጇ ተቸግራ ስናይ ሁላችንም እንባችን ይፈሳል። ቀጥታ የሚያሳዝን ነገር ስለሆነ አይደል? ከሷ በላይ የሚያሳዝነው የኛ ጉዳይ ነው። ራቁቴን አድርጎ ቤተሰቦቼ ቀብር ውስጥ ጥለውኝ ሲሄዱ ምን ይውጠኛል? እባብ ነው የሚከበኝ ወይንስ ስራዬ ነው እኔን ከቦ የሚያጫውተኝ? ከየትኛው ሰው ነኝ? ይሄን ስታስብ ወላሂ ኮልፌ ሂዱ፣ ሄዳችሁ ማታውቁ ወጣቶች ካላችሁ ቀብሩን እንዴት ሞክሩት መሰላችሁ? ጀናዛው እስኪመጣ ድረስ ለሙከራ ነው፣ አይዟችሁ ገባ በሉና እዚህ ነው ወይ የመጨረሻ ቤቴ ስትል የነገሮችን ጥፍጥና ከውስጥ ይቆርጥልሃል። በቃ ሐታ በጀርባ አያስተኛም። ያየ አይቶታል። የሚቆፈረው እንዴት ነው? እንዲህ ይቆፈራል። ከዛስ ወደ ጎን እንዲህ እየተሸረፈ ላህዱ ይሰራል አይደል? በጀርባ ያስተኛል። ሄዶ ያየ ሰው ይንገረኝ፣ ሞክሮ የሚያውቅ ሰው ይንገረኝ። በጀርባ እንኳን የሚያስተኛ ቦታ የለም። ጀናዛው ራሱ ከነጨርቁ ከነከፈኑ ተወስዶ እንዴት ነው የሚገባው? በቀኝ ጎንህ ልክ ማታ ስተኛ እንደምተኛው ታስረሃል። ገመዶቹ ውስጥ ከገባህ በኋላ ነው የሚፈቱት። ምን ትደረጋለህ? በቀኝ በኩል ትተኛለህ። ወደ ጀርባህ እንዳትመጣ አፈር ይጎረስልሃል። በቀኝ ጎንህ ነው የምተኛው ወንድሜ። መላኢካዎች መጥተው ያስቀምጡሃል። ሁለት ናቸው። ትጠየቃለህ። አይታቸው አታውቅም። ያለፋንበትን አናገኝም። ወላሂ እነዚህ ቀኖች ያላስለቀሱ የሚያስለቅስ ቀን የለም። ግባና ሞክረው። መጨረሻ ይሄ ነው ስትል መልካም እንጂ አትሰራም። ሰውነህና ወንጀል ከሰራህ ወዲያው ትመለሳለህ። ተውበትን ማዘግየትህ ይቀራል። ከመልካም ሰዎች ጋር ትውላለህ። ለአኼራ መልካም ዝግጅት ታደርጋለህ። ስንቆችህን ታዘጋጃለህ። የአላህ ባሪያዎች ሆይ መመካከር ግድ ይለናል። ዱንያ አጠፋችን። እቺ ብልጭልጭ ህይወት አጠፋችን፣ በላችን። ልባችን ደርቆ ቁርአን እየቀራን ቶሎ ተነስተን መሄድ እንፈልጋለን። ሐታ ምን የሚሉ ሰዎች የመጡበት ዘመን ላይ ደርሰናል። ውጭ መስጂድ በር ላይ ቆሞ አዛን ብሎ ግባና ስገድ ስትለው ቆይ ስልክ እየጠበቅኩ ነው የሚሉ ሰዎች ብቅ፣ የአላህን ጥሪ መልስ ሳይሰጥ ምን የሚያደርጉ ወንድሞች ብቅ ማለት ጀመሩ። ቆይ እስቲ ስልክ ከተደወለ እሱን ስልክ አንዴ መላ ሰጠዋለሁ። ሪዝቅህ ባላህ እጅ ሆኖ የአላህን ጥሪ ማያከብሩ ሰላት ላይ ሆነው silent አድርጉ ሲባሉ የሚጨንቃቸው ለምን ሰላት ላይ vibrate አድርገው የሚሰግዱ? ሰላት ተመልከት፣ ታላቁ አምልኮ እየሰገዱ ጥዝ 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 ሲል ሙሰፋ ይሆን ተማም ይሆን እያሉ ሰላት የሚሰግዱ መጡ እኮ እንዲህ አይነት ሰዎች። Silent አድርጉ ለስንት ደቂቃ? ቢበዛ ለ10 ደቂቃ፣ እሱም ፈጅር ሰላት። ከዛ ውጭ የከተማችን ሰላቶች ከ5 እስከ 6 ደቂቃ ከዚህ ይበልጣሉ ወንድሞቼ? እየሰገዱ ስልክ የሚነዝራቸው ወንድሞች ማለት ነው። እነ ኡስማን በሁለት ረካዓ 30 ጁዝ ያከትሙ ነበር የተባልንበት ዲን ላይ ስልክ እየነካኩ የሚሰግዱ ወንድሞች። ዱንያ ሸወደችን።
እናልቅስ ወንድሞቼ። አላህ ኢማንን በልባችን ያሰርጽልን፣ ያሱባት ልባችን ውስጥ፣ መጨረሻችንን አላህ ያሳምርልን፣ አገራችንን ሰላም ያደርግልን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.